بسم الله الرحمن الرحيم.
ሌላኛው ጥያቄ ሀገራችን ላይ ሰው ሲሞት 7 ቀን 40 ቀን የተባለ ሰደቃ ይሰደቃል። ይህ ድርጊታቸው ቢድዓ እንደሆነ አውቃለሁ። ይህን ያረዱትን መብላትስ እንዴት ይታያል የሚል ጥያቄ ነው። ለሟች ሰደቃ መስጠትና ማብላት ይቻላል። ወላክን ቀኑን መገደብ አይቻልም። ሶስተኛው ቀን፣ ሰባተኛው ቀን፣ 40ኛው ቀን አይባል። ይሄ የመጣው ከአይሁዶች ነው። በዚህ መልኩ በቀን ገድቦ ማድረጉ ተግባሩን ቢድዓ ያደርገዋል። በዲኑ በጥቅሉ ለተፈቀደ ነገር የሆነ ራሱን የቻለ አፈጻጸምና አካሄድ መገደብ በዲን ላይ አዲስ ነገር መለጠፍ ነው። ለዚህ የታረደና የተዘጋጀውን ምግብ መብላቱን በተመለከተ የታረደው ቢስሚላህ ተብሎ ለአላህ ተብሎ እስከሆነ ድረስ መብላቱ ሐራም ነው አንል። ወላክን መብላት መተው ሰዎች ላይ ተጽዕኖ ያሳድራል፣ እንዲተው ያደርጋቸዋል የሚባልበት ሁኔታ ካለ አለመብላቱ ይመረጣል። ቢበላም ባይበላም ምንም አይነት ለውጥ ተጽዕኖ የማያሳድር ሰው ከሆነ መብላቱ አስፈላጊ ሆኖ ከተገኘ ከተራበ ይብላ፣ ካልተራበ መተው የተሻለ ነው። ሌላኛው ጥያቄ ሴቶች በሰርግ ቀን በባህላቸው ዘፈን መጫወት ይችላሉ ነው የሚል ጥያቄ ነው። ዘፈን የሚለው ቃል ባለንበት ጊዜ ይከብዳል። ዘፈን ሲባል አብሮት የተለያየ አይነት መሳሪያ አለ። ሐያ የጎደላቸው ቃላቶች ጭምር አሉበት። ዲን የሌላቸው ሰዎችም መገለጫ ጭምር ነው። ሆኖም በመሰረቱ በሰርግ ቀን ሴቶች በባህላቸው መሰረት ማዜምና መጨፈር መጫወት ይችላሉ፣ ተፈቅዶላቸዋል። በዒድና በሰርግ ቀን ዲናችን ፈቅዷል። የሴቶች ብቻ ነው። ጫወታቸውንም ከበሮ አይነት ነገር እየመቱ መጫወት ይችላል። ልክ እንደ ከበሮ ከላይም ከታችም የተሸፈነ መሆን የለበትም። በአንድ በኩል ክፍት መሆን አለበት። የተፈቀደው ይሄ ነው። ወላክን በሚጫወቱበት ጊዜ በሚጨፍሩበት ጊዜ ዘፋኞች የሚጠቀሙትን አይናውጣነት የተሞላበት ሐያ የጎደለው ምናልባትም ብልግና ያለበትን ቃል እየተጠቀሙ ሊሆን አይገባም። እንደው ራሳቸው ከሙስሊም ሴት ጋር የሚሄድ ካሉበት ሰርግ ዝግጅት ጋር የሚሄድን ቃል መርጠው ገጥመው መጫወት ይችላሉ። ከልክ በላይ መመርቀንና ራስን መሳት፣ ሒጃብን ሙሉ በሙሉ መጣል፣ የሚፈትንን ሰውነት ማሳየት፣ በጣም ጠባብ ልብሶችን መልበስ በሴቶች መሃልም ቢሆን የተከለከለ። በዘመናችን ደግሞ ካሜራ የሚሉት ሙሲባ አለና ክብር የሚነካበት ሁኔታም ሊኖር ይችላል። ጥንቃቄ በተሞላበት አደብ ባለበት መልኩ ሊደረግ ይገባል። ሰርግ ላይ የሴቶች ተሰብስቦ መጫወት፣ ከበሮ መሰል ነገር መምታት ሰርጉ ከሚታወቅበት መንገድ አንዱ ነውና ይቻላል፣ ይፈቀዳል፣ መደረግም ጭምር አለበት። ሌላኛው ጥያቄ በሰርግ ቀን ሱፍ፣ ከረባት፣ ኬፕ እና የመሳሰሉትን መልበስ በሸሪዓችን እንዴት ይታያል የሚል ነው። ሱፉን በተመለከተ በሱና እስከለበሱት ድረስ ምንም ችግር የለውም። ከረባትና ኬፑን በተመለከተ መተው የተሻለ ነው። ከረባት የመጣው በመሰረቱ ከመስቀል አምላኪዎች ነው። አንገታቸው ላይ በመስቀል መልኩ ነበር የሚያስሩት። ከጊዜ በኋላ ሁኔታው የተቀየረበት ቅርጹ የተቀየረበት ሁኔታ ሊኖር ይችላል። ሆኖም በዘመናችን ያሉ ዑለሞች ይፈቀዳል፣ አዳ ነው፣ ተለምዷል ያሉ አሉ። አመጣጡ ጅምሩ ከካፍሮች ስለሆነ አሁንም ድረስ በዛ መልኩ የሚከፍሩ አሁንም ድረስ በዛ መልኩ የሚለብሱት ካፍሮች ስላሉ ይከለከላል ያሉ ዑለሞች አሉ። መተው በላጭ ነው። ኬፑም እንደዚሁ በመሰረቱ ሙስሊም ይሄን ሊያደርግ አይገባውም። የማንነቱ መገለጫ የሆነውን ኮፊያ ሊያደርግ ይገባዋል። ጥምጣም ሊያደርግ ይገባዋል። ይሄን ማድረግ ካልፈለገም ፀጉሩ ባዶ ሊሆን ይገባዋል። ሌላኛው ጥያቄ አባቴ ሁለት ሚስት አለው። እናቴ የአባቴ ሚስት ጋር እንድሄድ አትፈልግም። እሷ ጋር ከሄድክ አፍ አለልም አለችኝ። እኔም እየሄድኩኝ ነው፣ እደውላለሁም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ምላሹ ዝምድናን በመቁረጥና አላህ የማይወደውን ነገር በማድረግ መኽሉቅን መታዘዝ አይቻልም። እናት ልጇን አባትህ ቤት አትሄድ፣ ወንድሞች እህቶችህ ቤት አትሄድ ማለት ተገቢ አይደለም። ዝምድናን መቁረጥ ነው። አላሁመ ኢላ እናት በተጨባጭ ተበድላ ከሆነና ልጆቿ ወደዛ ቤት መሄዳቸው እናትን ይበልጥ እንድትጎዳ፣ ንዴት እንዲሰማት፣ ጠላቶቿ እንዲደሰቱ የሚያደርግ ከሆነና ምናልባትም ልጆቿ ወደዛ በመግባታቸው ሌሎች ሰዎች ጥፋተኛዋ ለካ እሷ ናት እንዲሉ የሚያደርግ ከሆነ በመሰረቱ እሷ ተበዳይ ከመሆኗ ጋር ይሄኔ መሄዱ ይከለከላል፣ ወይም መሄድ ማብዛት ተገቢ አይደለም እንላለን። በወንጀል መተባበር እንዳይሆን፣ እናትንም መበደል እንዳይሆን ሸሪዓው ያዘዘን ከተበዳይ ጋር እንድንቆም፣ ጥፋተኛን በደለኛን ተው እንድንል። ስለዚህ እናት በተጨባጭ ተበድላ ከሆነ፣ አባት በድሏት ከሆነ፣ ሌላ ሚስት አግብቶ ሁለተኛዋ ሚስትን በድላት ከሆነ ልጆች አዎ ወደዛ ሊሄዱ አይገባም። በተቻላቸው ያክል አባታቸውን ሊመክሩ፣ አባታቸውን ወደዛ ቤት ሲመጣ ሊያናግሩ፣ ውጪ ሰላም ሊሉት ሐቁን ሊወጡለት ይገባል። እዛ ቤት እንዴትኛውም ሰው መግባታቸው ያጠፉ ሰዎችን መርዳት ነው የሚሆን። እናትም ስሟ እንዲጠፋ ሰዎች ጥፋተኛ ናት እንዲሉ ሊያደርግ ይችላል። የማስታረቅ ስራ ለመስራት ከሆነ ለማቀራረብ ከሆነ ችግር የለውም እንላለን። ማንኛውም ጊዜ ላይ የትኛውም ጊዜ ላይ ከሐቀኛ ጋር ከተበዳይ ጋር ልንቆም ይገባናል። እናት ከሆነች ተበዳዩ ከእሷ ጋር እንቆማለን። ጥፋተኛ እናት ከሆነች አባት ስላገባ ብቻ አባትን ከጠመደችው፣ ሌላ ከኋላ የመጣችው አምስት አዳ ካረገች፣ ለዚህ ብቻ በላ ከሆነ አትግቡ ያለችው ይሄኔ ተገቢ አይደለም። በደለኛው ጥፋተኛዋ እናት ናት። ለማስረዳት ይሞከራል። አይካለች ዝም ብሎ መሄድ ይቻላል። ከመሆኑም ጋር የእናትን ሐቅ መጠበቅ፣ እሷን ለማስደሰት ለማረጋጋት መሞከር የወላጅ ሐቅ ነው። ልጆች ይሄን ሊረዱ ይገባቸዋል። ሌላኛው ጥያቄ የምኖረው ሳውዲ ነው። ባለትዳር ነበርኩኝ። ባለቤቴ በድንገት ወደ አኼራ ሄደ። የአራት ልጆች እናት ነኝ። አሁን ልጆቼን ይዤ ወደ ሀገር ልገባ ነበረ። የግድ 4 ወር መሙላት አለብሽ አሉኝ። ኢቃማ ቀኑ ሊያልቅ ትንሽ ነው የቀረው። የግድ 4 ወር መሙላት አለብኝ ወይ? እቃዎችንስ ለመግዛት ሱቅ መውጣት እችላለሁ ወይ? ባሏ የሞተባት ሴት ምን ምን ነገሮችን ነው መጠበቅ ወይም መጠንቀቅ ያለባት ብታብራሩልኝ የሚል ጥያቄ ነው። በመሰረቱ ሴት ልጅ ዒዳ መቁጠር ያለባት የባሏ ቤት ውስጥ ነው፣ ወይም ደግሞ ባሏ ሲሞት የነበረችበት ቤት ውስጥ ነው። ዒዳውም 4 ወር ከ10 ቀን ነው በጨረቃ አቆጣጠር። ባሏ ቤት ላይ አሊያ ደግሞ የባሏን ሞት በሰማችበት ቤት ላይ ሆና ዒዳዋን ማጠናቀቅ ካልቻለች፣ ለምሳሌ የቤቱ ክራይ ቢያልቅ አሊያ ደግሞ እዛ ለብቻዋ መቀመጥ ለህይወቷ ቢያሰጋትና ቢያስፈራት፣ አሊያ ደግሞ ያለችበት ቦታ በጣም ሩቅ ሆኖ የሚያስፈልጋትን ነገር የሚያቀርብላት ሰው በጭራሽ ካላገኘች ይህኔ ለበሩራ ቤት መቀየር ትችላለች። ሀገር መቀየሩም የግድ ከሆነ መቀየር ትችላለች። ኢቃማ ካለቀ፣ መኖር ካልተቻለ፣ አሊያ ደግሞ ሀገሩ ላይ ልጆችን ይዞ በጭራሽ መኖር ካልተቻለ ወደ ሀገሯ መግባት ትችላለች። ወሀከዛ ባሉበት ቦታ ላይ የሚያስፈልገውን የቤት ወጪ ቁሳቁስ የሚያቀርብ ሰው ከሌለ ወጥታ ራሷ መግዛት ትችላለች። ልጆቿን ትምህርት ቤት የሚወስድላት ሰው ከሌለ መውሰድ ትችላለች። ሐኪም ቤትና የተለያዩ መስሪያ ቤቶች መሄድ ካስፈለጋትም ለጉዳዩ ብቻ ፈጥና ወጥታ መመለስ ትችላለች። ወላክን በቀኑ ክፍለ ጊዜ ሊሆን ይገባል። ማታ ላይ መሆን የለበትም። ማታ የፈሳድ የመጥፎ ስራዎች ወቅት ስለሆነ ለሸር በር ሊከፍት ይችላል። ሰዎች እንዲጠራጠሩም ሊያደርግ ይችላልና ቀን ላይ ነው መሆን ያለበት። በማታ ተገዳ እንጂ መውጣት የለባትም። ተገዳ የወጣች እንደሆነም በወጣችበት ልታመሽ ልታድር አይገባም። ፈጥና ልትመለስ ይገባታል። ዒዳ ላይ ሐዘን ላይ ያለች ሴት ሽቶ ከመቀባት፣ ከመኳኳል፣ ከቤት ከመውጣት እንደዚሁ ደግሞ ለትዳር ሌላን ወንድ ከማናገር መታቀብ ይኖርባታል። ሌላኛው ጥያቄ እኔ የአያቴን ጡት ጠብቼ ነው ያደግኩት። የአክስቴ ልጆች ለእኔ አጅነቢ ይሆኑብኛል ወይ? አክስቴና እኔ አንድ ጡት ስለጠባን ማለቴ ነው የሚል ጥያቄ ነው። እንደተባለው ከሆነና ረዳዓው የጡት መጥባቱ ሸርጡን ያሟላ ከሆነ የአክስትሽ ልጆች በሌላ በኩል የእህትሽ ልጆች ሆነዋል። የጡት እህት ማለት ነው። የአያትሽን ጡት ከጠባሽ አያትሽ የወለዷቸው ልጆች በሙሉ አንቺ ለነሱ የእናታቸው የጡት እህት ነው የምትሆኝ፣ አክስታቸው ነው የምትሆኝ። በመሆኑም የአክስት ልጆች እዚህ ጋር የእህትም ልጅ ሆነዋል። በሌላ በኩል የጡት እህትሽ ልጆች ናቸው፣ የጡት አክስታቸውም ነሽ። በመሆኑም ሸርጡ ከተሟላ ስትጠቢ ምግብ ማትበይበት በምግብ ብቻ ማትኖሪበት ወቅት ከሆነ ወይም ከ2 ዓመት በታች ህፃን ከነበርሽ 5 ጊዜና ከዛ በላይ ከጠባሽ ሸርጡ ከተሟላ አጅነቢይ አይሆንም። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው። እዚህ ያሰለመኝ ሰው ኒካህ ሊያስርልኝ ይችላል ወይ? ካልተቻለስ እኔ እዚህ ሆኜ የማገባው ልጅ ሀገር ሆኖ በሸሪያ ፍርድ ቤት ማሰር ይችላል ወይ የሚል ጥያቄ ነው። ያሰለመ ሰው ያሰለማትን ሴት ልጅ ወሊ ሆኖ ኃላፊ ሆኖ ኒካህ ማሰር አይችልም። ከአባቷ ዘመዶች ሙስሊም የሆነ ሰው ከሌለ በሸሪያ ፍርድ ቤት ነው ኒካህ የሚታሰርላት። የአካባቢዋ እስልማን የሚያውቁ ሰዎች ወደ ሸሪያ ፍርድ ቤት ሄደው መስክረውላት ቃዲው ሊያስርላት ይችላል።
ጥያቄው ላይ እንደተነሳው የሚያገባት ልጅም ሸሪዓ ፍርድ ቤት ሄዶ ሁለት ምስክር አቅርቦ ኒካህ ማሳሰር ይችላል። ሌላኛው ጥያቄ ባል ለማግባት እፈልጋለሁ፣ ትዳር ሲመጣልኝ ቢፈታኝስ እያልኩኝ በጣም አስባለሁ፣ እጨነቃለሁ። ይሄን ነገር እንዴት ነው ማስወገድ የምችለው የሚል ጥያቄ ነው። ምላሹ ሸይጣን አይጫወትብሽ፣ መልካምና ኸይር ነገርንም ከማድረግ አያስፈራራሽ። ማግባት ኸይር ነው፣ መልካም ነው። በማግባት ራስን ከዝሙት መጠበቅ፣ አይንን መስበር፣ አላህ ከሚጠላው ነገር መራቅ ይቻላል። በአዱንያም በአኼራም የሚጠቅም ዘርን ልጅን ማግኘት የሚቻለውም በትዳር ነው። ወሀከዛ ከጥሩ ቤተሰቦች ጋር ዘመድ በመሆን ቤተሰብ በመሆን ዝምድና መፍጠር ይቻላል። ይሄ ሁሉ ለሸይጣን አያስደስተውም። ከኸይር ነገር ሁሉ ማራቅና ማደናቀፍ ነው የሚፈልገውና የሸይጣንን ውስዋስ ጉትጎታ ወደኋላ ልትሪው ወደኋላ ልትዩ ይገባል። ነገ ያለው በአላህ እጅ ነው። የነገውን አናውቅም። ነገ እንዲህ ሊሆን ይችላል እያለን ኸይርን ልናሳልፍ አይገባም። በዚህ መሰረት ነጋዴም ሱቁን መክፈት የለበትም። ዛሬ ሰው ላይመጣ ይችላሉ። ምግብ ቤት የሚሰሩ ሰዎችም ምግብ አብስለው ደንበኞችን መጠበቅ የለባቸው። ወሀከዛ ዱንያ ቀጥ ብላ ትቆማለች ማለት ይህ ሊሆን አይገባም። በአላህ ልንመካ ከአላህ ኸይርን ልንጠብቅ ይገባናል። እኔ ባሪያዬ የገመተኝ ቦታ ላይ ያገኘኛል። ከኔ ኸይርን የጠበቀ ኸይር ያገኛል፣ ሸርን የጠበቀ ሸር ያገኛል ብሏል አላህ ተባረከ ወተዓላ። ጥሩ አኽላቅና ዲን ያለው ማስተዳደር የሚችል ሰው ከመጣ ወደ ኋላ አትበይ፣ እስቲኻራ ሰግደሽ ተቀበይ። አላህ ተባረከ ወተዓላ ላላገቡ መልካምን ትዳር፣ ላገቡ ሷሊህ የሆኑ ልጆችንና ፍቅርን አላህ ይስጣቸው። ወላሁ ተዓላ አለም። ዛሬ በዚህ እናበቃለን። ሰላም አለይኩም ወረሕመቱላህ ወበረካቱ።